ስምንተኛ ክፍል ክልላዊ ፈተና ያው ከሰኔ 23 እስከ 25 ባለው እንደሚሰጥ ያው ይፋ ሆኗል። እንግዲህ እኛ እንደ አጠቃላይ በዛሬው ቀን ለፈታኝ፣ ለሱፐርቫይዘር፣ ለፖሊስ orientation እንደምንሰጥ ያው እቅድ አቅደን ስለሆነ እያንዳንዱ technical የሆኑ ነገሮችን ከፈታኝ ምን ይጠበቃል፣ ከትምህርት ጽሕፈት ቤት ምን ምን ይጠበቃል፣ ከ supervisor ምን ይጠበቃል የሚለውን እያንዳንዱ detail ገብተን ሰጥተናል። ከተማሪዎች ምን ያህል ፈታኝ አለን፣ ምን ያህል supervisor አለ፣ እያንዳንዱ dispatch ሰርተን በሁሉ ትምህርት ቤት እንትን ብለናል። ያንንም በመድብበት ጊዜ ፈታኝን የቅርብ የነበረ ወደ ገጠር እንዲሄድ፣ ሩቅ የነበረ ወደ ከተማ እንዲመጣ ምንም ቅሬታ በማያስነሳ መልኩ dispatch ኡን ሰርተን መድበናል። ተማሪዎችን ደግሞ treat እንዲደረጉ ለርዕሰ መምህራን መረጃውን እንትን ብለን በየትምህርት ቤት orient እንዲደረጉ የሳይኮሎጂ እንትናቸው እንትን ተብሎ እንዲረጋጉ ፈተናውን በስርዓት እንዲፈተኑ ቀደም ብለን የርዕሰ መምህራን እንትን በማለት ተማሪዎች ready ሆነው እየጠበቁ ያሉበት ሁኔታ አለ።
ዋና ዓላማ የነበረው የፈተና ፈታኝ መምህራንን እንዲሁም ሱፐርቫይዘሮችን እንዲሁም ሙያተኞችና የትምህርት ኃላፊዎች ባሉበት orientation የሚሰጥበት አግባብ አለ። Orientation ፈታኝ መምህርና supervisor ተብሎ የተመደበ ግለሰብ ሄዶ ፈተና ጣቢያ ላይ የሚያከናውናቸውን ተግባራት መረጃ ከማዘጋጀት orientation ከመስጠት ጀምሮ ግልጸኝነትን ፈጥሮ ያንን የግልጸኝነት ያለው መረጃ ይዞ ለመምጣት ምቹ ሁኔታ ይፈጠር ዘንዳ orientation የተሰጠበት አግባብ አለ የሚል ሀሳብ ነው የሚኖረኝ። ይህን ብዬ እንግዲህ እኛ ስንመደብ ያው ከቆላ ወደ ደጋ፣ ከደጋ ወደ ቆላ የተቀላቀልንበት አግባብ አለ። ያም ሲባል ቅርብ የነበረን ወደ ሩቅ፣ ሩቅ የነበረን ወደ ቅርብ አድርጎ የተመደበበት አግባብ አለ። ይሄም እንደተባለው ከችግር ነጻ የሚያደርግበትና ሰዎችን ፍትሐዊ በሆነ መልኩ ተጠቃሚ ለማድረግ ቅርብ ያለው ቅርብ መፈተን መቻል ስለሌለበት ወደ ደጋ ወደ ቆላ እንዲህ የማሸጋሸግ ስራዎች የተሰሩበት አግባብ እንዳለ የታዘብንበት አግባብ አለ የሚል ሀሳብ ነው የሚኖረኝ። ይሄን ብዬ ከሚያጋጥሙ ችግሮች ጋር ተያይዞ በበላይነት እንግዲህ የ2012 የስምንተኛ ክፍል ክልል አቀፍ ፈተና በኮቪድ-19 ምክንያት ተራዝሞ በዚህ ዓመት እንደተፈተነ ይታወቃል። ይህም ሲሆን እንግዲህ ፈተና ጣቢያ ላይ የተለያዩ ችግሮች የታወሱበት እንደነበረ ዛሬ ከስብሰባ orientation ላይ የጋራ የተደረገበት አግባብ አለ። ይህ የሚያጋጥሙ ችግሮች ተፈታኝ ተማሪዎች አንፈተንም የማለት ችግር እንደነበረ፣ መረጃ አደራጅቶ በወቅቱ የማድረስ ችግር ከፈታኝ መምህራን የነበረው ውስንነት እንደነበረ፣ እንዲሁም አንዳንድ የዩኒቨርሲቲና የኮሌጅ ተማሪዎች በአካባቢው ላይ ሌላ ያልተፈለገ የመልካም አስተዳደር ችግር ሲፈጥሩ የነበረበት አግባብ እንደነበረ እሱን እንደ orientation ተሰጠን። እኛ ይህንን ነገር በዚህ ዓመት የማይደገምበትን ሀሳብ መውሰድ መቻል አለባቸው የሚል የተሰጠንበት orientation የተሰጠንበት አግባብ እንዳለ በዚሁ አጋጣሚ የጋራ ያደረግንበት ሂደት እንዳለ መግለጽ እፈልጋለሁኝ። ይህን ብዬ እንግዲህ ከመኪና access ጋር ተያይዞም ጽሕፈት ቤቱ በበላይነት መረጃው ካለምንም ስጋትና ያለምንም ችግር እንዳያጋጥመው ታሳቢ በማድረግ ነገ ላይ፣ ዛሬ orientation ተሰጠናል። ነገ 2 ሰዓት አካባቢ ላይ ሁሉም supervisor ም፣ ፈታኝ መምህርም፣ አስፈታኝ የጸጥታ መዋቅርም ሆኖ መኪና የተደለደለበት አግባብ አለ። ይህም በተደለደልንበት አግባብ መረጃውን በአግባቡ አድርሰን ደህንነቱን አስጠብቀን ፈትነን የምንመጣበትን ምቹ ሁኔታ ለመፍጠር orientation ኑ እጅግ በጣም ወሳኝ እንደነበረ የታዘብንበት አግባብ አለ የሚል ሀሳብ ነው የሚኖረኝ።
ስምንተኛ ክፍል ክልል አቀፍ ፈተና በአግባቡ እንዲፈተኑ ተማሪዎች የቅድመ ዝግጅት ስራዎችን ከመጀመሪያ ጀምሮ እስካሁን ቀጣይም ከፈተና በኋላ ሊያጋጥሙ የሚችሉ ችግሮችን፣ ስጋቶችን በደንብ ጠንቅቀን እንትን ብለን ለሚመለከታቸውን ባለድርሻ አካላት አካተን orientation ሰጠናል። ቀጣይ በፈተና ወቅት የሚያጋጥሙ ችግሮች ካሉ ከጸጥታ ኃይሉ ጋር በመሆን ቦታው ድረስ እየተገኘን ችግሮችን ልንፈታ ከ orientation ኑ ላይ ተግባብተን የወጣንበት አግባብ አለ። ከዚህ በተጨማሪ ተማሪዎች በፈተና ሰዓት የሚጠበቅባቸውን ማቴሪያሎችን ከመፈተኛ ቁሳቁስ፣ መቅረጫ፣ ስለታም ነገሮችን ትተው እነዚህ እርሳስን ሊቀርጹ የሚችሉ ነገሮችን እስክሪብቶን መጠቀም እንደሌለባቸው ይህን ግንዛቤ ቀድመን ስለፈጠር። እሺ፣ ሴት መምህራን አሁን እንዳልሽው የወረዳችን topography በጣም አስቸጋሪ ከመሆኑ የተነሳ ሴት መምህራን ህጻን ልጅ እስከ 1 ዓመት ያልሞላው ህጻን ልጅ የያዙ ሴት መምህራንም አሉ፣ ያልያዙም አሉ። እነሱም በተቻለ መጠን ከተሞች ላይ ነው የመደብናቸው እና የትራንስፖርት በጣም ራቀ ከተባለ የትራንስፖርት ተደራሽነት ካላቸው ቦታዎች ላይ ነው። እንዲሁም ሌላ የአካል ችግር ምናምን እንደዚህ የውስጥ ህመም ያለባቸው ወንድ መምህራንን በተሻለ የትራንስፖርት access ባለበት ቦታ ነው የመደብ። እዚህ ላይ የተነሳ የቅሬታ ችግርም የለም። ሁሉም በሚባል አካል ምደባ ላይ በተለይ ሴት መምህራን ላይ ትኩረት ሰጠን ስለሰራን ያጋጠመን ችግር የለም።